ሰላም ሰላም ውድ የዚህ ቻናል ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ ስለ Shein ለማውራት ነው የመጣሁት። በመጀመሪያው part ምንድነው Shein የሚል የ online job የማጭበርበር system ነበርና Shein የሚባል ድርጅትን አስመልክቶ አጭበርባሪዎች online scam እያደረጉበት እና ብዙ ሰዎች እየተጭበረበሩ እንደነበር አይተናል። እናም በዛው ላይ ያው Shein ን አስመልክቶ ሁለት ነገር እንዳለ ነበር የገለጽኩት። የመጀመሪያው በስፋት ያው ሰዎችን የሚያጭበረብሩ፣ በ Shein ስም ተጠቅመው የሚያጭበረብሩ፣ online job እያሉ ከሰዎች ገንዘብ እየወሰዱ ያሉ አጭበርባሪ ሰዎች እንዳሉ ነው። ያው ሁለተኛው ግን Shein፣ ትክክለኛው Shein አስመልክቶ እውነተኛም ትክክለኛ የ Shein የሚባል ድርጅት እንዳለና በ Shein ምንድን ነው የሚለውን ለመግለጽ ነበር የሞከርኩት። እና ያው ዛሬ ትክክለኛው Shein ምንድን ነው የሚለውን በደንብ በስፋት ለመግለጽ እሞክራለሁኝ። እንግዲህ Shein ማለት እንደ አሊባባ፣ እንደ AliExpress፣ እንደ አማዞን ያለ የኦንላይን እቃ order ማድረጊያ system ነው። ከውጭ ሀገር በተለይ ይሄ Shein ያው መነሻው መሰረቱ ያለው ቻይና ነው ያለው። ሆኖም ግን በዓለም ዙሪያ ይሰራል። የኦንላይን እቃ ማዘዝ እና online shop ማድረጊያ platform ነው። በ website ም ይሰራል፣ በ application ም አለው። ስለዚህ በሞባይል application ም በ website ም የሚሰራ የኦንላይን እቃ ማዘዣ platform ነው። በመላ ዓለም ይሰራል። አብዛኛውን በጣም ታዋቂ ድርጅት ነው። ትልቅ በኦንላይን እቃ በ online shopping ላይ ትልቅ ተጽዕኖ መፍጠር የሚችል ድርጅት እንደሆነ ነው የድርጅቱ ታሪክ የሚያሳየውና አሁንም በጣም በአውሮፓ፣ በመካከለኛው ምስራቅ፣ በኤዥያ፣ በአፍሪካም ጭምር ይሰራል። በየትኛውም ዓለም ይሰራል። ኢትዮጵያም ውስጥ ብዙ ሰዎች በ Shein እቃ እያዘዙ ያስመጣሉ፣ ይሸጣሉ፣ ለራሳቸውም ይጠቀማሉ። እና ትክክለኛ እቃ ከውጭ የምናስመጣበት፣ delivery የምናደርግበት ወይም ኦንላይን እቃ የምንገዛበት platform system ነው። ትክክለኛው የ Shein ማንነት ይሄ ነው። እናም እንግዲህ ይሄ እንዴት ነው ትክክለኛ Shein ስራ የሚሰራው? እንዴት ነው ኦንላይን በ Shein እቃ ታዞ ወደዚህ ሀገር መጥቶ እቃ መሸጥና ወይም መነገድ ወይም ለራሳችን መጠቀም የምንችለው የሚለውን በሰፊው ለማሳየት ያው አስፈላጊ ስለሆነ፣ ምክንያቱም ይሄ በትክክለኛውን የ Shein እቃ አስተዛዘዝና አሰራር ካወቁ ሰዎች በሀሰተኛው ወይም በአጭበርባሪዎቹ የ Shein online ስራ በሚሉት አጭበርባሪዎች ከመበላት ይድናሉ፣ ብራቸውን ከመመዝበር ይድናል ማለት ነው። ስለዚህ ይህንን ማወቅ አስፈላጊ ነው። ትክክለኛው የ Shein አሰራር፣ የ Shein online እቃ የማዘዙ system ማወቁ አስፈላጊ በመሆኑ ይህንን እንዴት ነው ሰዎች ኦንላይን ኢትዮጵያ ውስጥ ነው ከ Shein እቃ ማዘዝ፣ የፈለጉትን እቃ ማዘዝ የሚችሉት የሚለውን ለማሳየት ነው። እንግዲህ ያው በዚህ ላይ እኔ እቃ አዝዤ አልሞከርኩም፣ ወይም በዚህ ላይ በ online order እቃ ማድረግ ላይ expert አይደለሁም ወይም የተለየ እውቀት የለኝም። እኔ ከዚህ ይልቅ እኔ ሰዎችን የምመክረው Shein ላይ እቃ እያዘዙ እየሰሩ ያሉ፣ ኦንላይን ላይ ከውጭ እያስመጡ እቃ የሚሸጡ እነሱ የሰሩትን ቪዲዮ recommend አደርግላቸዋለሁኝ። ይህንንም በትክክል ስለ Shein አሰራር እውነት ትክክለኛውን አሰራር በደንብ በመስራት በዛ ውስጥ ተሳትፈው ስራ እየሰሩ ያሉ እና ትክክለኛ አሰራሩን የሚያውቁ ሰዎች የሰሩትን ቪዲዮ ነው እኔ recommend የሚያደርግላችሁ። ስለዚህ ይህንን ትክክለኛ የ Shein አሰራር የሚያውቁ የሰሩትን ቪዲዮ በዚህ ቪዲዮ አያይዝላችኋለሁ link ኣቸውን። YouTube ላይ ብዙ ቪዲዮ የተሰሩ አሉ አሪፍ አሪፍ፣ የእነሱን link አያይዝላችኋለሁ፣ ከስር ከቪዲዮ description ላይ link ኡን አያይዝላችኋለሁኝ። በጣም ጥሩ እንትን ታገኙበታላችሁ ብዬ አስባለሁኝ። እዛ ላይ የምትፈልጉትን ጥያቄ ይመልስላችኋል ብዬ አስባለሁ። እንዴት መስራት ለምትፈልጉ ሰዎች በ Shein እቃ እያስመጣችሁ Online shop እያደረጋችሁ መስራት፣ እንደዛ አይነት ስራውን በትክክል መስራት የምትፈልጉ ሰዎች እዛ ላይ በደንብ መረጃ በደንብ ገለጻ ስለምታገኙ ጥሩ ነው ብዬ አስባለሁኝ። ጥሩ ነው ብዬ አስባለሁ። ነገር ግን እዚህ ጋር ልብ ማለት ልብ እንድትሏቸው የምፈልጋቸው የ Shein online shop እያደረጋችሁ እቃ መስራት የምትፈልጉ ካላችሁ ሁለት ነገር ያስፈልጋችኋል ብዬ አስባለሁ። የመጀመሪያው ይሄ ከኦንላይን እቃ ለማዘዝ ኢትዮጵያ እያስመጣችሁ ለመሸጥ በዶላር ነው ክፍያ የሚሰራው የ Shein በዶላር ወይም ኢትዮጵያ ውስጥ ካላችሁ በዶላር ነው። መቼም ኢትዮጵያ ውስጥ ሆናችሁ ከዶላር ሌሎች ሊሰሩ ይችላሉ። በሌሎች ሀገሮች እንደየሀገሩ ሊለያይ ይችላል። ግን ኢትዮጵያ ውስጥ ከዶላር ውጭ በኢትዮጵያ ብር አይቀበልም። ስለዚህ የዶላር account ወይም ደግሞ ይሄንን ዓለም አቀፍ ግብይት ሊደረግባቸው የሚችሉ Mastercard ሊሆን ይችላል፣ Visa card ሊሆን ይችላል፣ ወይም UnionPay ሊሆን ይችላል፣ ወይም PayPal፣ እነሱ ካርዶች ሊኖሯችሁ ይገባል ማለት ነው። ስለዚህ ዶላር እና ዶላር ብቻ ስለሆነ የሚቀበለው ከኢትዮጵያ፣ ያ ከሌላችሁ ስራውን የምትሰሩበት አግባብ ቀጥታ አይኖርም በራሳችሁ። ስለዚህ ይህንን ከመስራታችሁ በፊት ልብ ልትሉ የሚገባው እነዚህ ነገሮች አሉ ወይ ነው። እነዚህን ነገሮች ማሟላት ያስፈልጋችኋል። ስለዚህ የ Mastercard መያዝ አለባችሁ። ስለዚህ እሱን ደግሞ Mastercard እንዴት ነው ማግኘት የሚችለው ኢትዮጵያ ውስጥ የሚለውን ሌሎችም search አድርጋችሁ ምርምር ጥናት አድርጋችሁ Mastercard የምታገኙበትን መንገድ መፈለግ አለባችሁ። Seriously ይህን ስራ መስራት የምትፈልጉ ከሆነ ማለት ነው። ካልሆነ ደግሞ ሌላ ሁለተኛ አማራጭ ምን አለ? እኔ እንዳየሁት ቀጥታ እናንተ እቃ እያዘዛችሁ መስራት ባትችሉ እንኳን ወይም ዶላር ኖሯችሁ ራሳችሁ ማዘዝ ባትችሉ እንኳን ይህንን ስራ ለሚሰሩ ሰዎች እቃ ማዘዝ ትችላላችሁ። ማለት ኢትዮጵያ ውስጥ እንደዚያ access ያላቸው ከ Shein ማስመጣት የሚችሉ አሉ፣ አንዳንድ አካላቶች አሉ። ከነዛ እናንተ በብር ትሰጧቸዋላችሁ፣ የምትፈልጉትን እቃ ትነግሯቸዋላችሁ። እነሱ ደግሞ እንደናንተ ሆነው እቃውን አዘው ያስመጡላችኋል ማለት ነው። ይሄ ግን ሁለት ተግዳሮቶች ይኖሩታል እዚህ ጋር። የመጀመሪያው ለእነዚህ ሰዎች ተጨማሪ ክፍያ መክፈል ያስፈልጋቸዋል። ምክንያቱም እናንተ ቀጥታ ብታዙት የተወሰነ ገንዘብ ማትረፍ የምትችሉበትን፣ ለእነዚህ ሰዎች ግን ክፍያ ተጨማሪ መክፈል ይኖርባቸዋል ማለት ነው ለእነዚህ አካላት። ሁለተኛው የ delivery ው ጉዳይ በእናንተ ቁጥጥር ስር አይደለም፣ ሶስተኛ ወገን ገባበት ማለት ነው። እናንተ ቀጥታ ካዘዛችሁ ከ Shein ግን ቀጥታ እቃውን ታዛላችሁ፣ የእቃውን እና የትራንስፖርት ትከፍላላችሁ። ከዛ ውጭ እቃው በምን ሰዓት እንደሚመጣ፣ የት እንደደረሰ፣ ምን እንደደረሰ፣ ምን ላይ እንዳለ track ወይም ቁጥጥር ማድረግ ትችላላችሁ። ለእነዚህ ሰዎች በእናንተ ለሌሎች ሰዎች ግን በሌሎች ሰዎች በኩል ካዘዛችሁ ግን ይህንን ማድረግ አትችሉም። እነሱ ናቸው የሚቆጣጠሩት። ደውለው ሲደርስ ብቻ ይነግሯቸዋል ማለት ነው። ስለዚህ ይሄ የአንድ የጊዜም ርዝመት ይኖረዋል ማለት እነሱ በራሳችሁ ስታዙ በ15 ቀን የሚደርስ ከሆነ በሰዎች በኩል ደግሞ ስታዙ ደግሞ 20ም ቀን ሊወስድ ይችላል፣ ከዛም በላይ ሊወስድ ይችላል እንደ ሁኔታው። ስለዚህ እነዚህ ነገሮች አሉ። ሆኖም ግን still እናንተ ምንም በራሳችሁ ማዘዝ የማትችሉበት ሁኔታ ካለና የዶላር የ Mastercard ከሌላችሁ፣ Visa card ከሌላችሁ በዚህ መልኩም ማስመጣት ትችላላችሁ። ይህንን ስራ የሚሰሩ ደግሞ አንዳንድ አሉ። እነሱንም አያይዝላችኋለሁ እዚሁ ቪዲዮ ላይ። እነዚህ ከእናንተ ትዕዛዝ ተቀብለው ለእነሱ ደግሞ ከ Shein እያስመጡ እቃውን ለእናንተ የሚያስረክቧቸው ደግሞ አሉ። የእነሱንም ታማኝነት ያላቸው፣ የእናንተን ገንዘብ ወስደው የማይቀሩ፣ ቢያንስ ቢያንስ ሰዎች የመሰከሩላቸው፣ ቢያንስ እቃውን በትክክል እንደናንተ አዘው የሚያስመጡ መሆናቸውን እና እንደማይክዷችሁ ሰዎች ምስክርነት የሰጧቸው ሊታመኑ የሚችሉትን የተወሰኑትን አስቀምጥላችኋለሁ። እነሱንም አድራሻቸውን እና የሚገኙበትን እነሱን አስቀምጥላችኋለሁ። ስለዚህ ይሄ ነው ማወቅ ያለባችሁ። ሌላው ይህን ስራ ከመስራታችሁ በፊት የምር በጥልቀት ማወቅ አለባችሁ ብዬ አስባለሁ። ለምን ይህን ስራ የሚሰሩ ሰዎችን አግኝታችሁ ብታነጋግሯቸው ምን ያህል አዋጭ ነው፣ ምን ያህል በምን መልኩ ነው ያለውን ጉዳትና ያለውን ጥቅም አመዛዝናችሁ በደንብ aware ሆናችሁ በደንብ እውቀቱ ኖሯችሁ በዚህ ስራ ላይ ብትሰሩት ምን አይነትም እቃ እንደማምጣት እንዳለባችሁ፣ የሚያዋጡ እቃዎች የትኞቹ እንደሆኑ፣ እቃዎችም ሲመጡ አንዳንድ ጊዜ ጉምሩክ ላይ ያሉ ብዙ እንትኖች አሉ። እቃዎቹን እዛ አካባቢ የጉምሩክ ያለው ሁኔታ ትንሽ ስለሚያስቸግር፣ ማለት እዛ አካባቢ ሌብነት አለ፣ ብዙ ነገር አለ። እናንተን አላስፈላጊ ወጪ ሊያስወጣችሁ የሚችል ነገር አለ እና ምን አይነት እቃስ ነው ማምጣት ያለብን? ጉምሩክ ላይም ዋጋ ብዙ ሊያስወጣ የማይችል፣ በቀላሉ ገንዘብ ልታመጡት የምትችሉ፣ እዛም ላይ ደግሞ በቀላል ገንዘብ አምጥታችሁት እዚህ ሀገር ላይ ደግሞ ሲመጣ ለእናንተ አትራፊ ሊሆን የሚችሉ እቃዎችስ ምንድን ናቸው? ሌሎችንም አጠቃላይ ከ Shein order እያደረጋችሁ እቃ ለመሸጥ ለመግዛት ማወቅ ያለባችሁን ነገር detail ከሚሰሩ ሰዎች ላይ ብታውቁ፣ በደንብ ምርምር ብታደርጉ፣ ይህንን ለማወቅ ደግሞ ብዙ YouTube ላይ ብትፈልጉ ታገኟቸዋላችሁ። ሰዎችን አግኝታችሁ በደንብ መረጃ ኖሯችሁ ብትሰሩት ጥሩ ነው። ምክንያቱም አንዳንድ ጊዜ ያው በደንብ ጥናት ሳይደረግበት የሚሰሩ ነገሮች ብዙም ውጤታማ ሲሆኑ ስለማናይ ማለት ነው። ስለዚህ እንደዛ ማድረግ ነው ጥሩ ነው ብዬ የማስበው። አሁን ያልኳችሁን መረጃዎች ከስር እንዳልኩ የሚጠቅሟችሁን አያይዛለሁኝ። ሆኖም ግን ያው ይህንን more እንደዚህ በ Shein online scam እንዳትጭበረበሩ የዚህን part one ቪዲዮ ብታዩ ጥሩ ነው ብዬ አስባለሁኝ። አዩት፣ ያላያችሁ part one ቪዲዮ ማየት በጣም አስፈላጊ ነው። ይህንን የመጀመሪያውን part ያላያችሁ ሰዎች በተለይ እዩት። ምክንያቱም የ Shein እንዳልኳችሁ በሁለት መልኩ የተሄደበት ስለሆነ ትክክለኛውን የ Shein ስም ተጠቅመው የማጭበርበር ስራ እየሰሩ fake platform ፈጥረው ሰዎችን እያጭበረበሩበት ስለሆነ፣ ከዚህ በፊት እንደ Infinity Power የተባለውን ድርጅት ስም ተጠቅመው fake Infinity Power ድርጅት ፈጥረው ሰዎችን ሲያጭበረብሩ እንደኖሩት ሁሉ አሁንም በ Shein እያጭበረበሩ ስለሆነ የመጀመሪያውን part እዩት። ከዛ እናንተም የተሻለው ግንዛቤ ይኖራችኋል። ራሳችሁንም ከማጭበርባሪዎች ታድናላችሁ። የቅርብ ሰዎቻችሁንም የእናንተ ወገኖቻችሁንም እንደዚህ በዚህ ስራ ላይ መሰማራት ፈልገው የሚንቀሳቀሱ ሰዎችም ከአጭበርባሪዎች መጠበቅ ስለሚችሉ ብታዩት ደስ ይለኛል። ዋናው እንደነገርኳችሁ ትክክለኛው የ Shein online shop ማድረግ ያው more ያሳያችኋል። እንደነገርኳችሁ እነዚህ more በዚህ ላይ ልምድ ያላቸው ሰዎች በሰፊው ያሳያችኋል። ሆኖም ግን ያው እንደ ጠቅለል አድርጌ ለመግለጽ ያክል Shein፣ ትክክለኛው Shein እንደነገርኳችሁ በ website ም ይሰራል፣ በ mobile application ም ይሰራል። ስለዚህ ትክክለኛው የ Shein application Google Play ላይ አለ። እዛ ቪዲዮም ላይ በደንብ ይብራራል። App Store ም ላይ አለ። ከነዚህ ብቻ ነው download ማድረግ ያለባችሁ። ትክክለኛው የ Shein application እዚህ ላይ ታገኙታላችሁ። ከዛ ውጭ በፌስቡክ እና በቴሌግራም፣ በዋትሳፕ Shein online job፣ online ስራ እያሉ ብዙ ማስታወቂያ እየሰሩ እንትን የሚሉበት fake እና የማጭበርበር የ scam መሆኑን መገንዘብ ይኖርባችኋል።
እንግዲህ እንደምታዩት የ Shein ትክክለኛው Shein online shop የምናደርግበት ወይም ኦንላይን እቃ የምናዝበት ከውጭ ሀገር ይሄ ነው። Download አድርጌዋለሁ application ኑን ማለት ነው። ከ Google Play ላይ ገብቼ Google Play Store ላይ ገብቼ download አድርጌዋለሁ። ስለዚህ ትክክለኛው application ይሄኛው ነው። የድርጅቱ የሞባይል መተግበሪያ ወይም የሞባይል application ይሄ ነው። እንግዲህ ገብቼም download ሆኗል። ይሄው እንደምታዩት እዚህ ጋር download ሆኖልኛል ማለት ነው። ስለዚህ ትክክለኛ የ Shein የ company ው application ይሄ ነው። ይሄው እንደምታዩት ይሄው እዚህ ጋር home ላይ ስለገባ ነው። ይኸው download ሆኗል። እዚህ ጋር እንደምታዩት ይሄ እዚህ ጋር ማለት ነው። Shein በጥቁር ነጭ S ጥቁር background ያለው application ይሄ ነው። ስገቡ application ኑ ይሄ ነው ማለት ነው። እንዳለ ትልቅ application ነው። ሁሉንም ነገር የያዘ ነው። Home አለው፣ shop home አለው ራሱ እዚህ ጋር ዋናው መግቢያ። ከዛ categories አሉ። New item upload ሲደረጉ፣ market እቃዎች፣ አዳዲስ እቃዎች ሲጫኑ እዚህ system ኡ ላይ፣ ከዛ cart አለ እዚህ ጋር ቅርጫታችን ነው። የምንፈልጋቸውን እቃዎች እዚህ ውስጥ እንከታለን order ለማድረግ። ከዛ profile ኣችንን የምናደርግበት እና order ኣችንን የምንከታተልበት እነዚህ interface ኦች አሉት ማለት ነው። System ኡ ዋናው የ Shein application የሞባይል app መተግበሪያው ነው ማለት ነው። ስለዚህ ትክክለኛው ይሄ ነው። እነዛ ባለፈው የነገርኳቸው ሀሰተኞቹ ግን እንደዚህ አይነት አይደለም website ኣቸውም አሰራራቸውም ሌላ fake የሆነ አስመስለው ሰርተው በሌላ አይነት አካሄድ ነው የሚሰሩት። ያነዛ ዝም ብለው አንድ ትንሽዬ ሶፍትዌር ሰሩ። በዛች ላይ ምንድነው ያደረጉት? እዛች ላይ link ኳን ለተለያዩ ሰዎች እየላኩ በ invitation code በቴሌግራም፣ በዋትሳፕ ላይ ወይም ደግሞ ፌስቡክ ላይ እያስተዋወቁ ያችን link ስንገባ በስልካችን ብቻ ነው የምንመዘገበው። ከዛ የሆነች ኮድ እንፈጥራ በዛች platform ላይ fake የሆነ platform ነው። ባለፈው እንዳያችሁት ሌላ አይነት ነው፣ ቀይ ነው color ኡ የራሱ። ያቺ fake platform እዛ ላይ ስገቡ ብር 200 ብር እኛ account ኣችሁ ላይ deposit አድርገንላችኋል፣ እናንተ ደግሞ 300 ብር አምጡ ይሏችሁና ከዛ 500 ብር ስትሞሉ VIP one ገባችሁ፣ order አላችሁ፣ task አላችሁ ምናምን ምናምን እያሉ የ fake የሆነ ማጭበርበሪያ እና እንትን ማለቻ ነው። ይሄ ግን ከዛ በተለየ ትክክለኛው ግን ይሄኛው ነው። ስለዚህ እዚህ ጋር እቃውን አይታችሁ ማዘዝ ነው። ያኛው ግን ምንድነው የምታደርጉት? ብር ታስገባላችሁ በሌላ ሰው በንግድ ባንክ፣ በፍጹም የማይመስል የማይሆን ማለት ነው። ብራችሁን ታስገባላችሁ። ከዛ የሆነ task ይሰጧችኋል፣ order አለ ይሏችኋል። ከዛ በኋላ 300 ስታስገቡ 500 600 አድርገው እጥፍ አድርገው ይመልሱላችኋል። መልሰው ታስገባላችሁ። ይሄ ያው ማጥመጃ እንዳልኳችሁ fake የሆነ ስለሆነ ከዚህኛው ጋር በፍጹም አይገናኝም። እነዛ ሌሎች ይሄ ስሙን ብቻ ተጠቅመው ሰዎች እምነት እንዲኖራቸው ስሟን ብቻ ወስደው Shein የምትለውን ስም ብቻ ወስደው በሌላ መልኩ ነው የሰሩት። ስለዚህ እነዛ fake ናቸው። ትክክለኛው በዚህ order ነው ማድረግ የሚችሉት፣ በዚህኛው system ነው። ይህንን በኦንላይን እቃ የማዘዝ ስራ እያስመጣችሁ መሸጥ የምትፈልጉ በዚህ በ Google Play ላይ የገባችሁ Play Store ላይ ብቻ መስራት ነው ያለባችሁ። ይሄ ሌሎች እንትኖች አሉ ተጨማሪ ማወቅ ያለባችሁ፣ ምን አይነት እቃ ነው ማዘዝ ያለባችሁ፣ በአመት ስንት ጊዜ ነው ማዘዝ የሚችለው አንድ ሰው፣ ብዙ ህጎች አሉት። እነዛን አጠቃላይ በሌላ ጊዜ በሌላ እንትን ወይም ከሌሎች በዚህ ዙሪያ ላይ ከሚሰሩ more የተሻለ ግንዛቤ የተሻለ እውቀት ያላቸው ሰዎች ላይ እንድታደርጉ የተለያዩ link ኦችን አስቀምጬላችኋለሁ። ከዛ መስራት ትችላላችሁ እንጂ ይሄ ትክክለኛው በዶላር ነው የሚሰራው፣ በኢትዮጵያ ብር በፍጹም አይሰራም። ቅድሚያም እቃውን አይታችሁ ያንን እቃ የሚያስፈልገውን ዋጋውን ብቻ ነው የምትከፍሉት። ሁለተኛ በዶላር ነው፣ በኢትዮጵያ ብር አይደለም። ሶስተኛ በ account በ mobile banking እዚሁ ላለ አይቻልም። ምናልባት አንዱ የሚሰራበት ትክክለኛው አሰራር ይህን Shein ን እነሱ እንደ ድርጅት ከብዙ ሰዎች order እየተቀበሉ እቃውን ከውጭ እያስመጡ እናንተ ደግሞ ከነዛ ሰዎች እንድትቀበሉ የሚያደርጉ አሉ። ማለት ይህንን እቃ እያስመጡ ለሰዎች እቃ የሚያመጡ ማለት ነው። እንደዚህ አይነት ስራ የሚሰሩ ስላሉ ከእነሱም ጋር contact ማድረግ የምትችሉባቸው እና ይህን ስራ የሚሰሩ አንዳንድ ሰዎች አሉ። ትክክለኛ ከ Shein እቃ ያስመጣሉ። ለእናንተ የምትፈልጉትን እቃ እናንተ እንኳን ቀጥታ ዶላር ስለሌላችሁ ማዘዝ ስለማትችሉ በእነሱ በኩል እቃውን ማስመጣት የምትችሉበት ነገር ይኖራል። ዞሮ ዞሮ ያው ለዛም ተጨማሪ ክፍያ ይጠይቋቸዋል። እቃውን ምሳሌ 100 ብር የሚያወጣ ከሆነ ለእነሱ የምከፍሉትና ምናምን ተጨምሮ በዛ ሊል ይችላል። ግን ዞሮ ዞሮ እናንተ directly የማስመጣት እድል ከሌላችሁ፣ ዶላር ከሌላችሁ እንደዚህ አይነት order ወይም ትዕዛዝ ተቀብለው ለእናንተ የሚያመጡላቸው ሰዎች ስላሉ በዛ በኩል እንደዚህ የሚሰሩ ሰዎችንም አድራሻ አስቀምጥላችኋለሁ። ሌሎችንም መከተል የሚገባችሁ እናንተም ራሳችሁ መስራት የምትችሉ ከሆነ ስራውን ማድረግ ያለባችሁ ጥንቃቄ እና ማወቅ ያለባችሁን ነገርም አጠቃላይ የሚገልጽ ሌሎች link ኦችን እና ሌሎች ተጨማሪ መረጃዎችን አያይዝላችኋለሁኝ። በጣም አመሰግናለሁኝ። ስለዚህ ትክክለኛው የ Shein ትክክለኛ የኦንላይን እቃ የመግዣና ከውጭ ሀገር የማስመጫው system ኡ ወይም አካሄዱ በዚህ መልኩ ስለሆነ ከዛኛው ከአጭበርባሪዎቹ ጥንቃቄ እንድታደርጉና ራሳችሁንም ሌሎችንም ከማጭበርበር እንድታድኑ ነው። አመሰግናለሁ በጣም።